በዚያም ቀን ሸክሙ ከጫንቃህ ላይ ቀንበሩም ከአንገትህ ላይ ይወርዳል። ከውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27። ክቡራን ተመልካቾቻችን የጌታ ጸጋና ሰላም ይብዛላችሁ። አሁን ይህንን ቪዲዮ የምልክላችሁ በቤተ ክርስቲያናችን ውስጥ ሆኜ ነው የምልክላችሁ። ክቡራን ተመልካቾቻችን ነገ እሁድ ማለት ነው ከሰዓት ከ9 ሰዓት ጀምሮ በቤተ ክርስቲያናችን ውስጥ የፈውስ ጊዜ፣ የድንቅና የተአምራት ጊዜ እግዚአብሔር አዘጋጅቶልናል። በኃይሉና በችሎቱ ከፍ ያለውን ነገር እግዚአብሔር በመካከላችን ያደርጋል። ነገ ከመጣችሁ አብረን እንጸልያለን። ቀንበር ይሰበራል። ከእግዚአብሔር ኃይል የተነሳ የጭንገፋ ቀንበር፣ የበሽታ ቀንበር ይሰበራል። የመንፈስ ቅዱስ ሙላት በመካከላችን አለ። የእግዚአብሔር ክብር ቤቱን ሞላው እንደሚል የእግዚአብሔር ክብር በልባችን ሞልቷል። የእግዚአብሔር ክብር በቤተ ክርስቲያናችን ሞልቷል። ወገኖቼ ኑና አብረን እንጸልይ። ነገ እሁድ ከ9 ሰዓት ጀምሮ እጠብቃችኋለሁ። እንጸልያለን። እግዚአብሔር መልካም ነገርን ያደርጋል። ከነ ጭንገፋ ከነ ቀንበር ወደ 2018 አንገባም። ቀንበርን እዚሁ ቀብረን ሸክማችንን እዚሁ አራግፈን አዲሱን ዓመተ ምሕረት 2018ን በክብር እግዚአብሔርን እያመሰገንን እንቀበላለን። ይህንን መልእክቴን የምትሰሙ የምትከታተሉ ቅዱሳን ወንድሞቼና እህቶቼ share ና copy link አድርጉ። የጌታ ጸጋና ሰላም ይብዛላችሁ። እወዳችኋለሁ። አባ ተዋሕዶ ሃይማኖት ነኝ። ሻሎም።